ሰላም ክርስቶስ ይብዛላችሁ። የምወዳችሁና የማከብራችሁ ውድ የመቅዲ ድንግል YouTube channel ቤተሰቦቼ እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe በማድረግና የ notification ምልክት በመጫን ቤተሰብ ይሁኑ። እንዲሁም ደግሞ እስካሁን ቤተሰብ ሆናችሁ like፣ share እና comment በማድረግ ከጎኔ ለነበራችሁ ሁሉ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር አምላክ ይስጥልኝ እላለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ርዕሴ ምንድን ነው? መጥፎ የአፍ ጠረንን ለመከላከል ምን ማድረግ አለብን በሚል ርዕስ መጥቻለሁ። እስከ ፍጻሜው ተከታተሉኝ ዘንድ በአክብሮት እጠይቃለሁ። መጥፎ የአፍ ጠረን ምንድን ነው? ለመጥፎ የአፍ ጠረን ቤት ውስጥ የሚዘጋጁ መድኃኒቶችና መፍትሄዎች። መጥፎ የአፍ ጠረን halitosis በመባል ይታወቃል። መጥፎ ትናንሽ በራስ የመተማመን ደረጃችንን የሚቀንስና የሚያሸማቅቅ ነው። መጥፎ ትንፋሽ በበርካታ ምክንያቶች መንስኤዎች የሚከሰት ሊሆን ይችላል። ለምሳሌ ሽታ ያላቸው ምግቦችን በመብላት፣ በማጨስ፣ የአፍ ድርቀት፣ የጤና ሁኔታ፣ የድድ በሽታና በተለያዩ ምክንያቶች ሊመጣ ይችላል። ይሁን እንጂ ለመጥፎ የአፍ ጠረን ዋነኛ መንስኤ በምላስ ስር እና በጥርሶቻችን መካከል በሚከማቸው ባክቴሪያዎች ምክንያት ነው። መልካም የአፍ ጤንነት አጠባበቅ መጥፎ ትንፋሽን ለመቆጣጠር በጣም ጠቃሚ ነው። የአፍ ጤና አጠባበቅ የጥርስ ብሩሽ ንጽህና፣ የጥርስ አቦራረሽና የምላሳችን ጀርባ በአግባቡ ማጽዳትን ያካትታል። በቀን ውስጥ በቂ ውሃ መጠጣት ትንፋሽን ጤናማ እንዲሆን ለማድረግ በጣም አስፈላጊ ነው። በተጨማሪም ምግብ ከተበላ በኋላ ለጥቂት ሰከንዶች በአፋችን ውስጥ ውሃ በመያዝ በመጉመጥመጥ በጥርሳችን መካከል የተቀረቀረ የምግብ ስብርባሪ ካለ ለማውጣትና አፋችንን ለማጽዳት ይረዳናል። ምግብ ከበላን በኋላ ጥርሳችንን መቦረሽ አንርሳ። ቢያንስ ሁለት ጊዜ ጠዋትና ማታ ጥርሳችንን እናጽዳ። የጥርስ ብሩሻችን መቀየር ያለብን ከ2 ወር እስከ 3 ወር ባለው ጊዜ ውስጥ ነው። አንዳንድ ሰው ጓደኛቸው መጥፎ የአፍ ጠረን ካለበት ይቀየመኛል ብለው በማሰብ ለዛ ሰው ላይነግሩት ይችላሉ። መጥፎ የአፍ ጠረን እንዳለብን ለማወቅ አንደኛ ዘዴ በእጃችን ላይ በመተንፈስ ወዲያው ትንፋሹን ሳይበተን ወደ አፍንጫችን በመውሰድ ለማሽተት መሞከር። ሁለተኛ ዘዴ በሚቀርበን ሰው ወይም የቤተሰብ አካል ስለኛ የአፍ ጠረን እንዳለብን በመጠየቅ ማወቅ እንችላለን። መጥፎ የአፍ ጠረን ከሌሎች በሽታዎች የበለጠ የሚያሸማቅቅና ግንኙነት ላይ ከፍተኛ ተጽዕኖ ያሳድራል። በቤት ውስጥ የሚዘጋጁ መድኃኒቶች ተጠቅመን ችግሩን መቅረፍ ካልቻልን ወደ ጥርስ ሐኪም ቤት መሄድ ግድ ይለናል። ምክንያቱም መጥፎ የአፍ ጠረን የብዙ አደገኛ በሽታዎች ምክንያት ሊሆን ይችላልና ችግሩ ሳይባባስ መታከሙ አስፈላጊ ነው። መጥፎ የአፍ ጠረን በቤት ውስጥ ለማከም ከዚህ በታች የተዘረዘሩ አማራጮችን በመጠቀም መከላከል ይቻላል። አንደኛ፣ ቀረፋ ለመጥፎ የአፍ ጠረን። ቀረፋ መጥፎ ትንፋሽን የሚያጠፋ ቃና ያለው ሲሆን በተጨማሪም በአፋችን ውስጥ የሚከማቹትን የባክቴሪያ መጠን ይቀንሳል። መጥፎ ትንፋሽ ለማከም በየቀኑ ሁለት ጊዜ ይህን መድኃኒት እንጠቀም። አጠቃቀም፦ አንድ የሻይ ማንኪያ የቀረፋ ዱቄት በአንድ ኩባያ ውሃ ውስጥ ጨምረን ማፍላት። ጥቂት ሄል በመጨመር አንድ ላይ ለ3 ደቂቃ ማንተክተክ። ከዛ ግማሽ ማንኪያ ማር መጨመር። አጥልለን ለብ እስኪል በማቆየት አፋችን በቀረፋ ውሃ መጉመጥመጥ። ይህንን በቀን ሁለት ጊዜ በመደጋገም የአፋችንን ትንፋሽ ማራኪ እናድርግ። በቂ ውሃ መጠጣት አንርሳ። ሁለተኛ፣ ቅርንፉድ ለመጥፎ የአፍ ጠረን። ቅርንፉድ ትንፋሽን ከሚያድሱ እጽዋቶች አንደኛ ነው። የብዙ የጥርስ ሳሙናዎችም ከቅርንፉድ ይሰራሉ። ቅርንፉድ ትንፋሽ ማደስና አፋችን ውስጥ የሚፈጠሩትን ባክቴሪያዎች ለማጥፋት ይጠቅመናል። አጠቃቀም፦ በቀላሉ ጥቂት የቅርንፉድ ፍሬዎችን አፋችን ውስጥ በመክተት በደንብ ማኘክ። ይህ ከጥቂት ደቂቃዎች በኋላ መጥፎ ትንፋሽ ያስወግዳል። የቅርንፉድ ሻይም በመጠቀም እንችላለን። አንድ ማንኪያ የቅርንፉድ ጫፍ ወይም ራስ በአንድ ብርጭቆ ውሃ ጨምሮ ከ5 እስከ 10 ደቂቃ ያክል ማንተክተክ። በሻይ መልኩ መጠጣት ወይም እንደ አፍ መጉመጥመጫ በቀን 2 ጊዜ በመጠቀም አፍዎን ማጽዳትና ትንፋሽዎን ማደስ ይችላሉ። ሶስተኛ፣ parsley ቅጠል ለመጥፎ የአፍ ጠረን። የ parsley ትኩስ ቅጠል ወይም የሱጎ ቅጠል በእኛ ሀገር እንደ ቅመም እንጠቀመዋለን። የሱጎ ቅጠል ወይም ትኩስ ቅጠል በመባል ይታወቃል። Parsley አፍ ጠረን ያጠፋል፣ ለሆዳችንም በጣም ጠቃሚ ነው። ጥቂት ትኩስ የ parsley ቅጠሎችን በማኘክ ትንፋሻችንን ማደስ እንችላለን። እንደ አማራጭ የ parsley ጭማቂ በማዘጋጀት መጠጣት ከጨጓራ የሚመጣውንም በሽታ ለመከላከል ተመራጭ ነው። Parsley አንጀት ለማጽዳት ከፍተኛ ጥቅም አለው። አራተኛ፣ ሎሚ ለመጥፎ የአፍ ጠረን። ሎሚ ባክቴሪያን እና ፈንገስን የመከላከል አቅም ያለው አሲዳዊ ዘይት አለው። የአፋችን ውስጥ በማጽዳት ከባክቴሪያ ክምችት ነፃ ያደርገናል። የትንፋሻችንን መዓዛም ይቀይራል። አጠቃቀም፦ አንድ ማንኪያ የሎሚ ጭማቂ ከአንድ ብርጭቆ ውሃ ጋር በመቀላቀል አንድ ቁንጥጫ ጨው ጨምረን አፋችን በውህዱ መጉመጥመጥ። አፋችን እንዳይደርቅና ባክቴሪያዎችን በማስወገድ ጥሩ ትንፋሽ እንዲኖረን ያደርጋል። አምስተኛ፣ apple የተሰራ ኮምጣጤ። የ apple ወይም ፖም ኮምጣጤ፣ apple cider vinegar የአፍ መጥፎ በሽታን ለማጥፋት በጣም ውጤታማ ነው። አጠቃቀም፦ የ apple ፖም ኮምጣጤ 2 ማንኪያ ከአንድ ብርጭቆ ውሃ ጋር በመቀላቀል ከምግብ በፊት መጠጣት ወይም የ apple ጭማቂ ጨምቀን በማሳደር በባዶ ሆድ አንድ ብርጭቆ መጠጣት። ስድስተኛ፣ baking soda ለመጥፎ የአፍ ጠረን። Baking soda ስራው ሙልጭ አድርጎ ማጽዳትና ባክቴሪያዎችን ከጥርሳችን መሃል አሟምቶ ያወጣል። ምላሳችን ላይ የተለጠፉ የባክቴሪያ ክምችት በማጥፋት መጥፎ ሽታን ይከላከላል። አጠቃቀም፦ አንድ አንድ ሁለተኛ ወይም አንድ ከግማሽ የሻይ ማንኪያ baking soda ከአንድ ብርጭቆ የሞቀ ውሃ ጋር በማዋሃድ አፋችንን በሱ ማጠብ ወይም መቦረሽ። ከዛ በንጹህ ብሩሽ ጥርሳችንን ማጽዳት ጠቃሚ ነው። Baking soda ጥርስን ነጭ ለማድረግ ምርጥ ግብአት ነው። ሰባተኛ፣ ከሰል ለመጥፎ የአፍ ጠረን። ከሰል ጎጂ ባክቴሪያዎችን ይገድላል። በተጨማሪም ጥርስን ነጭ ያደርጋል። አጠቃቀም፦ 1/2 ወይም ደግሞ ግማሽ የሻይ ማንኪያ ከሰል ዱቄት ወይም አድቅቆ ማዘጋጀት። የጥርስ ብሩሽ ከሰሉን በጥርስ ብሩሽ እያጠቀስን ጥርሳችንን መቦረሽ። ይሄንን በሳምንት አንድ ጊዜ መጠቀም። ከዛ በንጹህ ውሃ አፋችንን ማጽዳት። ስምንተኛ፣ ማስቲካ ለመጥፎ የአፍ ጠረን። አብዛኞቹ ከስኳር ነፃ ማስቲካዎች ለአፋችን ጥሩ መዓዛ እንዲኖረን ያደርጋሉ። ጥሩ የአፍ ጠረን የሚያመጡ እንደ mint አይነት ማስቲካዎችን በመጠቀም አፋችን ለሰዓታት ጥሩ ትንፋሽ እንዲኖረን እናድርግ። ስትከታተሉኝ የነበርኩት እህታችሁ መቅዲ ነበርኩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በክፍል 2 ይዤላችሁ እስከምቀርብ ድረስ ቸርን ሰንብት። በያላችሁበት የክርስቶስ ሰላም አይለያችሁ። ሀገራችን ኢትዮጵያ ፍጹም ሰላሟን ይመልስልን። አመሰግናለሁ ሁላችሁንም ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።